ክቡር ዶክተር ሙላቱ ተሾመ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት፣ የበዓሉ የክብር እንግዳ፣ ክቡራን ሚኒስትሮች፣ ጥሪ የተደረገላችሁ እንግዶች፣ የፋና ስራ አመራር ቦርድ አባላት፣ የማኔጅመንት ኮሚቴ አባላትና መላው ሰራተኞች፣ ክቡራትና ክቡራን፣ በቅድሚያ ጥሪያችንን አክብራችሁ ስለተገኛችሁ ከፍ ያለ ምስጋና እያቀረብኩ ለፋና ሬዲዮ 23ኛ ዓመት ምስረታና ለፋና ቴሌቪዥን የምረቃ በዓል ሁላችንን እንኳን አደረሰን እላለሁ። እንደሚታወቀው ፋና ብሮድካስቲንግ ኮርፖሬት አክሲዮን ማህበር ሙያዊ ነፃነቱን ጠብቆ አገራችን ከድህነት እንድትወጣ፣ ዲሞክራሲ እንዲስፋፋ፣ ሰላምና መልካም አስተዳደር እንዲሰፍን የበኩሉን ገንቢ ሚና መጫወት እንዲችል ሆኖ የተቋቋመ የንግድ ኩባንያ ሚዲያ ነው። ፋና ባለፉት 23 ዓመታት ሕዝብና አመራሩ በቀጥታ የሚያገናኙ የተለያዩ ዝግጅቶችን በማቅረብ የሀገራችንን የልማት ስትራቴጂዎች፣ ፖሊሲዎችና እቅዶች ተግባራዊ የሚያደርጉ የልማት ስራዎች እንዲስፋፉ፣ የአፈጻጸም ችግሮች እንዲቀረፉ፣ ሙስናና ያልሰሩበትን ሀብት በህገወጥ መንገድ የማግበስበስ እንቅስቃሴዎች እንዲጋለጡና እንዲወገዱ ጥረት ሲያደርግ ቆይቷል። አሁንም በማድረግ ላይ ይገኛል። በተለያዩ ወቅታዊ ሀገራዊ ጉዳዮች ዙሪያ በርካታ አሳታፊ የሆኑ አገራዊ መድረኮችን በማዘጋጀትና ግልጽ ውይይት እንዲካሄድባቸው በማድረግ የችግሮቹ ባህሪ ምንጭ እንዲታወቅና መፍትሄ እንዲያገኙ የበኩሉን እንቅስቃሴ ሲያደርግ ቆይቷል። የጋዜጠኝነት ስራ በልማታዊ አስተሳሰብና ቅኝት ሊቃኝ የሚችልበትን መንገድ በማመቻቸትና በመተግበር ረገድ ፋና በርካታ አበረታች ስራዎችን አከናውኗል። ወደ ህብረተሰቡ በስፋት በመቅረብና ተደራሽነቱን በማስፋፋት ረገድ እስካሁን ድረስ ብሔራዊ ስርጭቶቹና የአዲስ አበባ ፋና ኤፍኤም 98.1 ሳይጨምር 11 የክልል ኤፍኤም ጣቢያዎችን በመገንባት በሰባት ቋንቋዎች ማለትም የአማርኛ፣ የኦሮምኛ፣ የአፋርኛ፣ የሶማልኛ፣ በትግርኛ፣ በወላይታኛና በሲዳምኛ ቋንቋዎች ስርጭቶችን በማስተላለፍ ላይ ይገኛል። ይህም የመረጃዎችን ፍሰት ፍትሐዊ ለማድረግ መንቀሳቀሱን ያሳያል። ከህብረተሰባችን ፍላጎት አንጻር ይህ በቂ ስላልሆነ በቀጣይም ይህን ተደራሽነት አቅጣጫ አጠናክረን የምንቀጥልበት ተግባር ይሆናል። ፋና በተቋቋመለት ዓላማ መሰረት ሀገራችን ከነበረችበት የድህነት ጉዞ ወጥታ ማዕከለኛ ገቢ ያላት፣ ፍትህ የሰፈነባት፣ የበለጸገችና ለዜጎች ምቹ የሆነች ሀገር እንድትሆን ለማድረግ በሬዲዮ ዘርፍ የጀመረውን ጥረት በቴሌቪዥንና በሌሎች የመገናኛ ዘርፎች በማጠናከር አርአያነት ያለው ስራ ያከናውናል ብለን እናምናለን። በተለይም ዛሬ የምረቃ በዓሉን እየተካሄደ ያለው ፋና ቴሌቪዥን ከሌሎች የሀገራችን ቴሌቪዥን ቻናሎች በተለየና በተሻለ ደረጃ ህዝባችንን እንዲያገለግል እንፈልጋለን። የሚያቀርባቸው ዝግጅቶችም ደረጃቸውን የጠበቁ፣ የሀገራችንን ብሔሮች፣ ብሔረሰቦችና ህዝቦች የሚወክሉ መሆን አለባቸው። በአቀራረቡም የተመልካቾችን ቀልብ፣ ዓይንና ጆሮ የሚስብና ልማታዊ ተልእኮውን በተገቢ መንገድ እንዲወጣ የሚያስችለው እንዲሆን እንፈልጋለን። ፋና ቴሌቪዥን ወደ ሙሉ መደበኛ ስርጭት በመግባት በሀገራችን ውስጥ የተፈጠረውን ትክክለኛና ፈጣን የመረጃ አገልግሎት ክፍተት በፍጥነት ይመልሳል፣ የህዝባችንን ፍላጎት ያረካል ብለን እናምናለን። ፋና ቴሌቪዥን ወደ ህብረተሰቡ በመውረድ መሬት ላይ ያለውን እውነትና ትክክለኛ እውነታ ገጽታ አይቶ ያሳየናል ብለን እናምናለን። በተለይም የሀገራችን ብሔሮች፣ ብሔረሰቦችና ህዝቦች በጋራ መፈቃቀድና መተሳሰብ ላይ ተመስርተው እየገነቡት ያለው ፌዴራላዊ ዲሞክራሲያዊ ስርዓታችን እንዲጠናከር ብሎም አንድ የጋራ ኢኮኖሚያዊና ፖለቲካዊ ማህበረሰብ ለመገንባት በሚደረገው ጥረት ውስጥ ፋና ብሮድካስቲንግ ኮርፖሬት አይነተኛና አብነታዊ ሚና ሊጫወት ይገባል። ቀጣዩ ጊዜ የሀገራችን ህዝቦች ማንነት፣ ባህልና ቀለም የሚንጸባረቅበት፣ የሀሳብ ብዝሃነት የሚስተናገድባት፣ በተለይም ወጣቱ ትውልድ አብሮ የመኖር፣ የመቻቻልና አብሮ የማደግ ሀገራዊ እሴቶቻችንን የበለጠ አጠናክሮ ሊያሳድግ የሚችልበትን መንገድ ለማመቻቸት ሰፊ ስራ የምንሰራበት ጊዜ ነው። ፋና በሬዲዮ ስራው ያዳበረውን ልምድ፣ ያገኘውን መልካም ስምና ያተረፈውን ተወዳጅነት በቴሌቪዥን ዘርፍም በላቀ ብቃት እንዲደግም ባለድርሻ አካላትና የፋና ቤተሰቦች ድጋፍ እንደማይለየው ነው። በዚህ አጋጣሚ ባለፉት 23 ዓመታት ከፋና ጋር ተጉዘው ፋናን እዚህ ላደረሱት አድማጮችና ደንበኞች እንዲሁም መላው የሀገራችን ሕዝቦች በፋና ስራ አመራር ቦርድ ስም ከልብ እያስመሰገንኩ፣ ክቡር ዶክተር ሙላቱ ተሾመ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት በዓሉን አስመልክቶ መልእክት እንዲያስተላልፉልን በአክብሮት እጋብዛለሁ። አመሰግናለሁ።